ሰላም ጤና ይስጥልኝ። ዛሬ ደግሞ በዚህ በእሁዱ ፕሮግራም ስለተገናኘን እግዚአብሔር የተባረከ ይሁን። ዛሬ መናገር የምፈልገው አርዕስት በእንግሊዝኛው familiar spirit፣ በህይወታችን ውስጥ ተለማምደን አብሮም ከኛ ጋር ያደገ በቤታችን የታወቀ መንፈስ እና መንፈስ ቅዱስ ልዩነታቸውን በምን እናውቃለን? ብዙ ጊዜ መናፍስቶች በሚገለጡበት ጊዜ ምን አይነት መናፍስት ደረጃቸው ምን አይነት ደረጃ እንዳላቸው ለማወቅ ብዙ ሰው የመናፍስትና አተረጓጎም ቃላቸውንና ነገሮችን አተረጓጎም የማወቅ ችግር አለ እና በዛም የተነሳ ብዙ ጊዜ መንፈስ ቅዱስን መንፈስ ቅዱስ መሆኑን ወይ ደግሞ መንፈስ ቅዱስ አለመሆኑን ለማወቅ ችግር ይፈጥራል በሰዎች መሀል እንዳየሁት። ነገር ግን በጣም ልዩነት አለ። ልዩነቱ በአገላለጡ ላይ ሳይሆን ልዩነቱ በሌላ መልክ ነው የሚታየው። ዛሬ እንመለከታለን እሱን ማለት ነው። ብዙ ጊዜ የመንፈስ ነገር በሰው ከመንፈስ ዓለም ያ መንፈስ መጥቶ ወይ መናፍስት በሰው አካል ውስጥ በሚገለጥበት ጊዜ ያ በሰው አካል ላይ ንክኪና መንፈሱ ሰውነታችን አንዳንዴ react ያደርጋል። አንዳንድ ሰዎች ይንቀጠቀጣሉ፣ አንዳንዶቹ ይጮዋሉ፣ አንዳንዶቹ ደግሞ ይወድቃሉ፣ መሬት ላይ ይወድቃሉ። ያ የመንፈስ እና የሰው ንክኪ በሚገኝበት ጊዜ የመንፈስ ኃያላን ጸባይ ስላላቸው በሰው ውስጥ በሚገለጡበት ጊዜ ያ ነገር ይሆናል። ችግሩ ያለው ግን ምንድን ነው? የትኛው የእግዚአብሔር መንፈስ ቅዱስ መንፈስ እና ደግሞ የትኛውም ምን እንደሆነ ለማወቅ ብዙ ሰው ሲቸገሩ ያሉ። ምክንያቱም የእግዚአብሔር መንፈስ በሚመጣበት ጊዜ ሰዎች ሰውነታቸው ይንቀጠቀጣል። ከዛም ደግሞ በመንፈስም ሆኖ ሊወድቁ ይችላሉ። መጽሐፍ ቅዱስ ብዙ የሚናገረው ስለዚህ በጣም የተወሰነ ነው የሚናገረው። ነገር ግን በመንፈስ ቅዱስ አስተማሪነት መጽሐፍ ቅዱስ ካለው ደግሞ ጥቂት ስለዚህ ነገር በተናገረው ውስጥ በትምህርት ውስጥ ደግሞ ምን ከምን እንደሆነ ማወቅ ያስፈልጋል። በዚህ በምንኖርበት ዘመን ስለ መናፍስት አሰራር የማያውቅ ሰው እና ደግሞ መናፍስትን እንዴት አድርገው manifest እንደሚያደርጉ ከዛም ደግሞ ከአመጣጣቸው ደግሞ ምን አይነት ነገር ይዞ እንደሚመጡ ማወቅ ሰው ካላወቀ ወይ ደግሞ ላለማወቅም ፍላጎት ከሌለው ከሌላት ችግር ላይ ይወድቃሉ። ምክንያቱም ዛሬ የምናየው ብዙ ሰው በመንፈስ ውስጥ ነው የሚኖረው። በዩቲዩብ በተለያየ ቦታ ስንሄድ ብዙ ሰዎች በመንፈስ ውስጥ ነው እየተጠለቁ የሚገቡት። በዛ መንፈስ ውስጥ እያሉ እኔ ይሄ ነገር አይመለከተኝም፣ ዝም ካልኩት አይደርስብኝም ብለን የምንቀመጥ ከሆነ ችግሩ ምንድን ነው? እኛ ባንደርስበት አንዳንድ መንፈሶች እኛ ጋር የሚደርሱ አሉ እና እነሱ በሚደርሱበት ጊዜ እንዴት አድርገን ነው ራሳችንን የምንጠብቀው? እንዴት አድርገን ነው ራሳችንን በከፍታ ቦታ ከመንፈስ ቅዱስ ጋር መጓዝ የሚያስችለን? ብዙ ሰዎች ይሄንን ነገር በሚያስቡበት ጊዜ ግምገማቸውን የሚያደርጉት ምንድን ነው? የመንፈሱን እና ሰው የሚገናኝበት ያለው ኃይል ሰዎቹ በሚጮሁበት ወይ ደግሞ በሚንቀጠቀጡበት ጊዜ ወይ በሚወድቁበት መንገድ በዛ ላይ ብቻ ነው focus የሚያደርጉት፣ በአይን በሚታየው ነገር ላይ ነው። ነገር ግን ይህንን ነገር ማየት የሚቻለው በልብ ነው። አንድ ሰው መንፈስን ሲመረምር የመንፈስ የሚያየውን የሚመረምረውን ማወቅ ከፈለገ በመንፈሱ ሳይሆን በአይኑ በሚያየውና በጆሮ በሚሰማው ሳይሆን በልቡ ነው የሚመረምረው። አንድ መናገር የምፈልገው ነገር አለ። በሆዳችን ውስጥ ሌላ የራሳችን conscious ያለው ባህሪ አለ። Same ጸባይ ያለው አይምሯችን ላይ በአይምሮ እንዳለን የሚያስብ ደግሞ conscious በሆዳችን ውስጥ አለ። ብዙ ጊዜ እንጠቀምበታለን፣ ግን ከየት እንደሚመጣና ከእሱ ጋር እንዴት አድርገን communicate እንደምናደርግ አናውቀውም። Because መጽሐፍ ቅዱስ ሚላል subconscious mind ነው የሚለው። መጽሐፍ ቅዱስ ሳይሆን የሳይንስም ነው። መጽሐፍ ቅዱስ ግን በቀጥታ ባይናገርም ነገር ግን በተለያየ መንገድ ይናገራል ስለሱ። ለምሳሌ አንድ ሰው በፍርሃት ውስጥ ኖሮ ፍርሃት ውስጥ ሆኖ መስራት እስኪያቅተው የሚፈራ ቢሆን ያ ፍርሃቱ የት እንደሚመነጭ የሚያውቀው በሆዱ ውስጥ ካለው አይምሮ ነው። አንዱ ደግሞ ደፋር የሚያደርገው ከሆዱ ካለው አእምሮ የሚወጣ ወኔ ነው። ያ ወኔ ከላይ ካለው አእምሮ፣ በጭንቅላታችን ካለው አእምሮ ጋር ምንም አይነት ግንኙነት የለውም። ይሄ intellectual ነው። ያ ደግሞ የስሜታዊ አእምሮ ነው በሆዳችን የሚመነጨው። ሁለቱ ሊያጠፉን ይችላሉ balance ካላደረጉ። የት ነው balance የሚያደርጉት ማለት መጠየቅ አለብን። Balance የሚያደርገው የመንፈስ ስልጣን ነው። የመንፈስ ስልጣን የሚመጣው ደግሞ በምንድን ነው? ከልብ ነው። ልባችን ነው ከመንፈስ ጋር መገናኘት የሚችለው። እውነተኛው መንፈስ ከልባችን ጋር ሲገናኝ፣ ያ መንፈስ ደግሞ በእውቀት በአእምሮ በማሰላሰል፣ ከዛም ደግሞ እውቀታችን ደግሞ ከስሜታዊ ባህሪያችን ውስጣዊ ያለው ሆዳችን ውስጥ ያለው አእምሮ ጋር በመሆን ሶስቱ በጣም እውነተኛውን መልእክት የሚመጣው ሶስቱ functional በሚሆኑበት ጊዜ ነው። ሶስቱ አብረው በሚሰሩበት ጊዜ ነው። Logic፣ የአእምሮ ትንተናዊ እውቀት በስሜትና በመንፈስ ይገላል። ስሜታዊ መሆን ደግሞ በውስጣችን በሆዳችን ውስጥ ባለው መንፈስ በምንሄድበት ጊዜ እሱም በስሜት ብቻ ይመራናል። ነገር ግን እነዚህን ሁለቱን አእምሮ ለመቆጣጠር የሚሞክር የመንፈስ ስልጣን ሁሌ ወደዛ ይመጣል። ምክንያቱም ሰውነታችንና መንፈሳችንን የሚቆጣጠሩ እነዚህ ሁለት አእምሮዎች ናቸው። እነዚህን ሁለት አእምሮዎች የተቆጣጠረ መንፈስ ምን ይሆናል? ያንን ሰው በሁለመናው ይቆጣጠሩታል። ከመቆጣጠርም በላይ ያንን ሰው ወደ ፈለጉት መንገድ ሊመሩት ይችላሉ። So ለምንድን ነው ይህን ያመጣሁት? መንፈስን መመርመር እንዴት እንደሚቻል ነው። መንፈስን የምንመረምረው በልብ ነው። በልብ መመርመር ያልተለማመደ ሰው በዚህ ውስጥ ይወድቅና ከዚህ በኋላ መናፍስትን የሚነግሩትንም መንፈስ ቅዱስ የሚነግሩትንም የትኛው የእግዚአብሔር መሆኑን ስለማያውቅ በዛ ውስጥ ውስብስብ ውስጥ ይገባና ህይወቱ አጉል ትወድቃለች። ዛሬ ስለ መንፈስን ማወቅ፣ especially መንፈስ ቅዱስን ለማወቅ የምናደርገው ትምህርት ነው። ባለፈው እንደነገርኳችሁ በዚህ ትምህርት የጠለቀ ትምህርት ውስጥ እንገባለን። ዮሐንስ ወንጌል ምዕራፍ 16 ከ12 እስከ 15 አነበዋለሁ። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ምንድን ነው የምንሸከመው? እውቀት መሸከም ነው ወይስ ሌላ ነገር ነው? መንፈስ በሚመጣበት ጊዜ እውነትንና የእግዚአብሔርን መንፈሳዊ ስልጣን ይዞ ስለሚመጣ የመሸከም ስልጣን ያስፈልጋል። አንድ ሰው በመንፈስ ውስጥ ጠልቆ ገባ በሚባልበት ጊዜ በስጋም ደግሞ የመሸከም ኃይሉ እየበረታ ይመጣል ማለት ነው። መንፈስ ክብደት አለው። መንፈስ በሚመጣበት ጊዜ ከነ ስልጣኑ የሚመጣበት ከሆነ በጣም በኃይለኛ ክብደት ከመምጣቱ በጠለቀ የሚወስደን ካልተዘጋጀንና በጠለቀ የሚወስደን ከሆነ እስከ ሞትም ይወስዳል፣ እስከ ማበድም ይወስዳል። ብዙ ሰዎች በመንፈስ ውስጥ ሳይዘጋጁ ግን በታላቅ ስልጣን ውስጥ በሚገቡበት ጊዜ ወደ እብደትም ሊወስዳቸው ይችላል፣ ሞትም ሊወስዳቸው ይችላል። So እዚህ ቦታ የሚነግረን ምንድን? አልተዘጋጁም ማለት ሁሉንም አሳልፎ ሊሰጣቸው አይችልም። ምክንያቱም የጭንቅላትን መልእክት ሰጥቷቸዋል። ሁለተኛ ነገር ደግሞ የወኔን የስሜታዊ ጭንቅላታችን በሆዳችን ውስጥ ያለውን እንዴት አድርጎ መሄድ እንዳለባቸው አስተምሯቸዋል። የመንፈሳዊ ስልጣን ግን በመንፈስ ብቻ መመራት ስላለባቸው አቅሙም አልነበራቸውም። ለዛም ነው ከመንፈስ መማር የሚገባቸው ነገር ስላለ እሱ ደግሞ ከልብ የሚመጣ ነው። ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። አሁን ኢየሱስ በስጋ ነው የተገለጠው። በስጋ የተገለጠ ደግሞ የመንፈስን ነገር ሊሰጥ ይከብደዋል። ምክንያቱም ለነሱን መቋቋም ስለማይችሉ። መንፈስ ቅዱስ ግን ያ ስልጣን የተሰጠው መንፈስ ቅዱስ ስለሆነ፣ መንፈስ ስለሆነ እሱ በሚመጣ ጊዜ መልእክቱን ሁሉ ከኢየሱስ ወስዶ በመንፈስ ውስጥ ወደኛ ውስጥ ይሞላዋል፣ በውስጣችን ይሞላዋል። በሚሞላበት ጊዜ መጽሐፍ ቅዱስን በምናነብበት ጊዜ በውስጣችን ሕይወት ይዘራል። ስሜታዊው አእምሯችንን control ያደርገዋል። ስሜታዊ አእምሯችን ከዚህ እውነት ይመገባል፣ ማረፍ ይጀምራል። በልባችን መንፈስ ይገባል፣ በሆዳችን ደግሞ የህይወት ውሃ ይመነጫል። That's መጽሐፍ ቅዱስ የሚናገረው በዛ መልክ ነው። እና በመቀጠል ምን ነገር እሱ ያከብረኛል። ኢየሱስ ክርስቶስ የእረፍት ንጉሥ ነው፣ የሰላም ንጉሥ ነው ስንል ሰላሙን ለእኛ መንፈስ ቅዱስ በሚጨምርበት ጊዜ ኢየሱስ ክርስቶስ ከበረ ማለት ነው። ለእኔ ካለኝ ወስዶ ይነግራችኋል። የራሱን አያመጣም። ክርስቶስን የሰጠውን ነገር ብቻ ወደ እኛ ያስተላልፋል። ለአብ ያለው ሁሉ የኔ ነው። ስለዚህ እኔ ካለኝ ወስዶ ይነግራችኋል አልኩ አለ። ይህ ኢየሱስ ክርስቶስ ሲሰናበታቸው የሰጣቸው መልእክት ነው የመጨረሻው። ለእነሱም ተርፎ ለእኛም ተርፎናል። የመንፈስ ቅዱስ ስልጣንና የመንፈሱን ውህድነት ከኛ ጋር ውህድ እንዴት አድርጎ የሚዋሃደው እሱ ነው። ብዙ አተኩረን የምንመለከተው የመንፈስን ነገር ለማወቅ። ብዙ ሰዎች ይጠይቁኛል፣ እኔ ጋር ክፉ መንፈስ አለ ወይ ብሎ ይጠይቁኛል። በአይን የሚታይ ሳይሆን የሚታየው በልብ ነው የሚታየው መንፈስ። ለምሳሌ ያ ስሜታዊው አይምሮ በሆዳችን ያለው አንድ ቤት ውስጥ ስንገባ የሚሰማን ስሜት አለ። ከዛ አይምሮ የሚመነጭ ስሜት አለ። በ logic ኡ አይምሯችን ሳይገባን ግን በስሜታችን የምንረዳው ብዙ ነገር አለ። ከዛ በበለጠ ደግሞ በልባችን መንፈስ ቅዱስ ካለን የሚናገረን አለ። ብዙ ሰዎች መንፈስ ቅዱስ እኔ ጋር አለ ወይ፣ ወይ እግዚአብሔር የሰይጣን መንፈስ አለ ወይ ስለሚሉ ዛሬ ለዛ መልስ ልሰጥ ነው የመጣሁት። መጀመሪያ ነገር ማወቅ ያለብን መናፍስትና መንፈስ ቅዱስን ስናስብ መንፈስ ቅዱስ ሕያው አምላክ ነው። መንፈስ ቅዱስ የሚናገር፣ የሚሰማ፣ ከዛም ባህሪና ጥበብ ያለው፣ በአይን የማይታይ ግን መለኮታዊ አምላክ ነው። ሌሎች አማልክት ግን እንደኛ ፍጡራን ናቸው። በሰው ሲነጻጸሩ ኃያል ቢመስሉም እግዚአብሔር መጽሐፍ ቅዱስ ይላል ልብንና አእምሮን ለመመርመር የሚችለው እግዚአብሔር ብቻ ነው ይላል። መንፈስ ቅዱስ ብቻ ነው ልባችንን የሚያውቀው። መንፈስ ቅዱስ ብቻ ነው አእምሯችንን የሚያውቀው። በውስጥ ያለውን ሊያውቅ ማንም አይችልም። የጠላት ኃይል ግን ሊቆጣጠርና ለዛ አእምሮ፣ ለሁለቱ አእምሮ ሊያማክር ይችላል እና በማማከር እና በሚፈጥረው imagination እኛን ሊቆጣጠር ይችላል እንጂ ውስጡ ያለውን ነገር ሊያውቅ አይችልም። ለምሳሌ መጽሐፍ ቅዱስ በልሳን ለሚናገር የሚጸልይ ሰው ድብቅ የሆነው የእግዚአብሔርን ምስጢር እንደሚናገር ይናገራል። ማለት አንድ ሰው በልሳን በሚጸልይበት ጊዜ እነዚህ ክፉ መናፍስቶችን confused ያደርጋቸዋል። ምክንያቱም አይገባቸውም። ያ ሰው የት እንደቆመ አያውቁም። ምክንያቱም የመንፈስ ቅዱስ ስልጣን እንደዛ ነው። መናፍስትን የሚሰባብር ነው። የት እንደሚቆም አያውቁም። ሌላ አማልክት ጋር ስንጸልይ ልባችንን አያውቁም። አይምሯችን ውስጥ ያለውን አያውቁም። So የምንጸልየው ጸሎት deal ነው። እንደዚህ እንደ business deal ነው የምናደርገው። Because ልባችን ያለውን አያውቁትምና። እግዚአብሔር ግን ንጹሕ ልብ ያላቸው እና ቅን የሆነ ልብ ያላቸውና ንጹሕ እጅ ያላቸውን ሰዎች የኔ ናቸው ብሎ ሲባርካቸው መጽሐፍ ቅዱስ ያስተምረናል። እና እግዚአብሔር ደግሞ ሕያው አምላክ፣ በሕያው መንፈስ ውስጥ መጸለይ የሚገባው አምላክ ስለሆነ፣ because የምንጸልየውን ነገር ስለሚመልስ፣ ማን ለእግዚአብሔር መጸለይ ስልጣን አለው? ይህንን ነገር የምናገረው ለምንድን ነው? ካወቅንም በኋላ ወደ ትክክለኛው መጽሐፍ ቅዱስ እንደሚናገረን ስለ መናፍስት ለማወቅ ደረጃዎችን ለማወቅ ነው። ማን እግዚአብሔር ጋር መጸለይ ይችላል? እግዚአብሔር አባት ጋር ሁሉ ሰው መጸለይ አይችልም። ምክንያቱም የመርሆና ተግባር መደረግ ያለባቸው አሉ። እግዚአብሔር ፊት ከመቅረባችን በፊት እግዚአብሔር ጋር ያለ አግባቡ የቀረቡ ሰዎች ከዚህ በፊት እግዚአብሔር ፊት ቢጸልዩም ነገር ግን በአግባቡ ፊቱ ስላልቀረቡ ሞተዋል። ወዲያው ነው የተቀጸፉት። ምክንያቱም እግዚአብሔር ፍጹም ንጹሕ፣ ፍጹም ጻድቅ እና ቅዱስ የሆነ አምላክ ስለሆነ አንድም ሰው ማንም አይነት ፍጡር ቢሆን እግዚአብሔር ጋር ለመቅረብ ያንን ንጽሕና ይዞ መቅረብ አለበት። የአግባብ ያልሆነው ጸሎት እግዚአብሔር ጋር ሊደርስ የሚችል አይደለም። እግዚአብሔር ጋር አይገባም። በንጽህና በቅድስና የሚመጣ ጸሎት ብቻ ነው እግዚአብሔር ጋር የሚቀርበው። ምን ማለት ነው? የእግዚአብሔር ልጆች የሆኑ ብቻ ናቸው እግዚአብሔርን ማናገር የሚችሉት። የእግዚአብሔር ልጆች ያልሆኑ እግዚአብሔርን በቀጥታ ሊያናግሩ ስልጣን አልተሰጣቸውም። አሁን በነገርኩት ምክንያት መሰረት ይሄ አካሄድ ነው መንፈስ ቅዱስን ማግኘት ያለብን እና ከመንፈስ ቅዱስ ጋር ግዴታ መኖር ያለብን ዋናው ነገር እሱ ነው። መንፈስ ቅዱስ መጀመሪያ እንዳነበብነው ከክርስቶስ ተልኮ እኛን በሙላት ከኢየሱስ ክርስቶስ ያለው ምስጢር ወደ እኛ ሰጥቶን መልእክቱ ሁሉ ከኢየሱስ ተቀብሎ የሚሰጠን፣ ምክንያቱም እኛ የእግዚአብሔር ልጆች እንድንሆን የሚያበቃ እውቀት እና ሕይወት በመንፈስ ቅዱስ ስለምንረከብ፣ ከተረከብን በኋላ ግን now በስልጣን እግዚአብሔር ፊት ቀርበን ልንወድሰውና ልንጠይቀው የምንፈልገውን ልንጠይቀው ለማናገር ስልጣን ሰጠን። የእግዚአብሔር ልጆች የሆኑ በክርስቶስ የእግዚአብሔር ልጆች የሆኑ ብቻ ነው እግዚአብሔርን ለማናገር ስልጣን የተሰጣቸው። መንፈስ ቅዱስን የማግኘት፣ በመንፈስ ቅዱስ ውስጥ መመላለስ፣ መንፈስ ቅዱስን ውስጥ ሆኖ መጸለይ በጣም አስፈላጊ መሆኑን በዛ ምክንያት ነው የምናውቀው። የእግዚአብሔር ልጆች ማለት የእግዚአብሔርን ስልጣን ክርስቶስ ወርሶት የነበረውን በክርስቶስ የተረከቡ፣ ቅድም እንዳነበብነው፣ ከዛም አልፎ ደግሞ ሁሉንም ጸጋ የወረሱ ናቸው። እግዚአብሔር ያወረሳቸው ልጆች የሆኑ ብቻ ናቸው። እግዚአብሔር ደግሞ ለነሱ አሳልፎ የሰጠው ደግሞ በክርስቶስ ብቻ ነው። ያንን ነው የምንመለከተው ዛሬ። መንፈስ ውስጥ መኖር ግዴታና አንደኛው ምርጫ ነው። ነገር ግን ጥያቄው ብዙ ከምናያቸው መንፈሶች መጽሐፍ ቅዱስን በሚነግረን ብዙ ተነስተዋል። ሐሰተኛ ነቢያት፣ ሐሰተኛ አስተማሪዎች በሌላ መንፈስ ተጻራሪ፣ በክርስቶስ ተጻራሪ ማለት ክርስቶስ ያላከው መንፈስ ግን በክርስቶስ ስም የሚሰሩ ብዙ ሰዎች ተነስተዋል። አሁን የዘመኑ ጥያቄ okay፣ የትኛው ነው ከእግዚአብሔር፣ የትኛው ነው ከእግዚአብሔር አይደለም የሚለውን በዚህ ሰዓት እንመልሰዋለን። አሁንም እየመለስኩት ነው። መንፈስን በምንገናኝበት ጊዜ በልብ ነው። እግዚአብሔር ምን አለ? መንፈስ ቅዱስ፣ መጽሐፍ ቅዱስ ምን ይላል? መንፈስ ቅዱስ በእኛ መሃል በሚመጣበት ጊዜ ሰማያዊ ሕይወትን ለእኛ ይሰጠናል። እረፍትና ሰላምንና ደስታን በልባችን ያስቀምጣል። ይህንን የሚሆነው ምንድን ነው? መንፈስ ቅዱስ ያ ባህሪው ስለሆነ ከልባችን ጋር በሚገናኝበት ጊዜ እነዚህ ነገሮች በልባችን ውስጥ መፍለቅ ይጀምራሉ። አንደኛው መንፈስ ቅዱስ ባህሪው የሚነግረን ምንድን ነው? ዘላለማዊ ሕይወት፣ ክርስቶስን የሚያንጸባርቅ ሕይወት፣ ክርስቶስ ስለላከው። ክርስቶስ አንድ መንፈስ ነው የላከው። ክርስቶስን የሚያንጸባርቅ ማለት መንፈስ ቅዱስ በልባችን በሚመጣበት ጊዜ ልባችን ክርስቶስን ማየት ይጀምራል። መንፈስ ቅዱስ በእኛ የሚመጣበት ጊዜ ትምህርቱ ሕያው ስለሆነ የክርስቶስ ስልጣን እና ኃይል በእኛ ውስጥ መንጸባረቅ ይጀምራል። የምንናገረው ነገር በሙሉ እግዚአብሔር አባት ይመልሳል፣ ይሰማልና። የኢየሱስ ክርስቶስ የመንፈስ ቅዱስ ባህሪ ይሄ ነው። በዚህ ውስጥ ደግሞ በመቀጠል በዚህ ውስጥ ደግሞ የመንፈሳዊ ስልጣኑ ነው፣ በልብ የሚገለጠው ነው። በስጋ የሚገለጠው ደግሞ ሶስት ነጥቦችን አሳያችኋለሁ ምን እንደሚከተለን። ከዛ በፊት ወደ ሮሜ ምዕራፍ 13 ቁጥር 13 አነባለሁ። በቀን እንደምንሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። አሁን መንፈስ ቅዱስ ሲመጣ ምን እንደሚያደርግ ይነግራል። በቀን በቀን የሚመላለሱ የብርሃን ልጆች ናቸው። ያ መንፈስ ቅዱስ የሚሰጠን ጸባይ ነው። አሁን ይህንን ሲናገር ይሄ መንፈስ ቅዱስ ማንነቱና ባህሪያነቱን እየገለጠልን ነው። መንፈስ ቅዱስ ከኛ ጋር በሚሆንበት ጊዜ የቀን ልጆች ነን። የቀን ልጅ ማለት የጨለማን ስርዓቶች የራቀ፣ ከዘፈን የራቀ፣ ከስካር የራቀ፣ በዝሙትና በትዳሩ የሚወድቅ፣ በክርክርና በቅናት ውስጥ የሚወድቅ፣ እነዚህ የጨለማ አሰራሮች ናቸው። ከነዛ ሁሉ የራቀ ነው። መንፈስን፣ ይቅርታ፣ መንፈስን ስንገናኝ በልባችን የሚሰጠን ይሄ ስልጣን ነው። በልባችን የሚሰማን ይሄ ነው። መጠጡን ልንቀምሰው አንችልም። ስካሩን ልናደርገው አንችልም። ዘፈን አይጣፍጠንም፣ ጆሮአችንም አይሰማውም። ልባችን በመንፈስ ቅዱስ በሚወሰድበት፣ በሚቆጣጠረው ጊዜ እነዚህ ነገሮች እኛ ጋር መፈጸም አለባቸው። መንፈስ ቅዱስ ለምሳሌ እኛ ላይ መንፈስ ቢኖር፣ ያ መንፈስ ግን እያለ ነገሮች የምናደርጋቸው ሁሉ ከእንደዚህ የተለየ ቢሆን መመርመር ያለብን ያ የተቀበልነው መንፈስ የክርስቶስን መልእክት ይዞ ነው የመጣው ወይስ ሌላ መንፈስ ነው? Mind you፣ ሁለቱ መንፈስ፣ ቅዱስ መንፈስ እና መናፍስቱ፣ ሁለቱም ያ ሰው በአካል የሚገለጠው ነገር አንድ አይነት ነው። ሁለቱም በኃይሉ ሊወድቁ ይችላሉ። ሁለቱም የሚሰማቸው ስሜት በስጋ አንድ አይነት ይሆናል። ሁለቱም የመንቀጥቀጥ፣ የ electricity፣ የ oil፣ የተለያየ ነገር ስሜቱ አንድ ሊሆን ይችላል። ነገር ግን ምንገመግመው ቅድም እንደተናገርነው ልብ ነው በመንፈስ ውስጥ የሚገናኘውና በልባችን ምን አይነት ነገር ነው የገባው? ቅድም እንደተናገርነው ሰላም፣ ክርስቶስን ማየት፣ ምክንያቱም መልእክቱ ሁሉ ክርስቶስ ስለሆነ፣ በልባችን ደግሞ የእግዚአብሔርን ቅንነትና ቤተክርስቲያን መገንባት የሚያስበን፣ ደስታን፣ ፍቅርን፣ ሰላምን የሚያመጣ፣ የቀን ልጆች ማለት ደግሞ የሌሊት ስቃይ የማያድርባቸው፣ በቀን ውስጥ ሁሉ ነገር የሚገለጥላቸው መሆኑን ከሆነ፣ ይህን ነገር በህይወታችን ሲፈጸም ስናይ ይሄ እርግጠኛ መንፈስ ቅዱስ ከኛ ጋር እንደሆነ ያሳያል። በመንቀጥቀጥና በመጮህ ብቻ ሳይሆን እሱ ሁሉን መንፈሶች የመግለጫ መንገድ ነው። ውጤቱ ምንድን ነው? ሶስት ውጤቶች ዛሬ እናገርና ይህን ፕሮግራም አበቃለሁ። አንደኛው ጽዳት። የእግዚአብሔር መንፈስ ጽዳት ይወዳል። የእግዚአብሔር መንፈስ order ይወዳል። የእግዚአብሔር መንፈስ ዲስፕሊን ይወዳል። አንድ ሰው ከእግዚአብሔር መንፈስ በሚገናኝበት ጊዜ ጽዳት ጽዳት ያምረዋል። ነገሮችን በጽዳት ይይዛል። በ order፣ ሁሉ ነገር በ order ነው የሚይዘው። ሁለተኛው በራስ መተማመን፣ confidence። ጽዳት። ሁለተኛው በራስ መተማመን ማለት በልባችን እግዚአብሔር ያስቀመጠው ተራራም በፊታችን ቢቀርብ በእግዚአብሔር መንፈስ እንወጣዋለን። ብዙ ጊዜ እግዚአብሔር መንፈስ ነን የምንለው ብዙ በመንቀጥቀጥና በመውደቅ እና ብዙ መጮህ ውስጥ አሳልፈን፣ ነገር ግን ልባችን በኃይለኛ ፍርሃት ውስጥ የሚታሰር ከሆነ ያ ፍርሃት መንፈስ አሁን የገለጥኩላችሁ የፍርሃት መንፈስ ነው ማለት ነው። ደረጃ አለው መንፈስ። በዛ ውስጥ አንድ ሰው በኃይለኛ ፍርሃት ውስጥ ሲኖር፣ ነገር ግን መንፈስ ቅዱስ እንደሚያደርገው የመንቀጥቀጥ እና የመውደቅ እና የ electricity ቢያሳይ ያ የፍርሃት መንፈስ ነው፣ መንፈስ ቅዱስ አይደለም። መንፈስ ቅዱስ gives you confidence። ሶስተኛ እረፍት። መንፈስ ቅዱስ የሚመጣው እግዚአብሔር ቦታ ያለበት ቦታ ሊወስደን ነው። እግዚአብሔር አዳምን ከፈጠረ በኋላ በሰባተኛው ቀን ምን አደረገ? አረፈ። እግዚአብሔር ከእሱ ጋር እንድንሆን ከፈለገ ወደ እረፍት ቦታ ነው የሚያስገባን። የመንቀዥቀዥ አይደለም፣ የእረፍት ማጣት አይደለም። ፍጹም እረፍት፣ ምድራዊ ያልሆነ ከእግዚአብሔር ጋር ብቻ የሚገኝ እረፍት በልባችን ውስጥ ይገባል። ያረፈ ሰው ነው ማለት ነው። ያረፈ፣ በሰላም ውስጥ ያረፈ፣ በፍቅር ውስጥ ያለፈ፣ ሁሉ ነገር የተሟላለት፣ የተፈጸመ ድል ውስጥ የሚኖር ሰው ማለት ነው። እነዚህን እንመለከትና በአጭሩ ውስጥ አሳያችኋለሁ ማለት ነው።
የመጽሐፍ ቅዱስ የሚገለጠው በእግዚአብሔር presence ነው፣ በመንፈስ ቅዱስ presence ነው። ለምን? ኢየሱስ ክርስቶስ ወንጌልን ከፈጸመ በኋላ ኢየሱስ የገባው ቃል ኪዳን ለወንጌል ለ apostles፣ ለሐዋርያቶቹ መንፈስ ቅዱስ እንዴት መጥቶ እንደሚያነጻቸው ያላስተማረውንም እንደሚያስታውሳቸው ነው የነገራቸው። ለእኛም የተለየ መልእክት የለም። መጽሐፍ ቅዱስን ካነበብን፣ ቅድም እንደነገርኳችሁ መጽሐፍ ቅዱስን ካነበብን የምናነበው በመንፈስ ቅዱስ ስልጣን ነው። ለልባችን ነው የምናነበው፣ ለአእምሯችን አይደለም፣ ወይ ለስሜት መግለጣችን አይደለም፣ ለልባችን ነው። ልባችን እንዲለውጥ መንፈስ ቅዱስ በልባችን ውስጥ እያነበበልን የተጻፈው እንዲፈጽምልን ነው። ያም የሆነው መጀመሪያ እንደተናገርነው ጽዳት ነው። ብዙ መናፍስት ስልጣኖች ጽዳት አይወዱም። ብዙ መናፍስትን ለምሳሌ አሁን ወደ ሌላ አገሮች ሄዳችሁ ካያችሁ መናፍስቱ የሚገለጠው በቆሻሻ፣ በወንዝ፣ በምናምን ዳርቻ ነው። እዛ ቦታ የሚመቸው ቦታ ካልሆነ አይገለጥም። ብዙ መናፍስትን ደግሞ የሚመቻቸው ቆሻሻነት ነው። ብዙ ሰዎች አይታችሁ ከሆነ ጥሩ ኑሮ የሚኖሩ ከሆነ፣ ደስ የሚል ህይወት ካላቸው፣ አንዴ መናፍስት ቤታቸው ሲገባ ያ መናፍስት ህይወታቸውን ይገለባብጠዋል። ጥሩ የነበሩ ሰዎች ቆሽሸው ጠውልገው ደስታ ፊታቸው ላይ የሚታይ የነበረው ደስታውን ወስዶ ከዛም ሀብታቸውን ወስዶ ነገሩን ሁሉ ሲገለባብጥ እናያለን። በስጋ ዓይን የሚያይ ሰው እቺ ሴትዮ ወይ ሰውዬ የምነካው ይባላል። ጽዳት የመንፈስ ቅዱስ ነው። Order የመንፈስ ቅዱስ ነው እና የዚህ ዓለም ደግሞ በረከት ያለው በጽዳትና በ order ውስጥ ነው። እና ሌላ መንፈስ ውስጥ ሆነን እኔ መንፈስ ቅዱስ አለኝ የምንል ከሆነ ነገር ግን መንፈስ ቅዱስ በእንደዛ ቦታ አይጋብዘንም። ለምሳሌ የሐዋርያቶችን ካየን፣ no እስራኤሎችን ካየን ከግብፅ ከወጡ በኋላ ጽዳት፣ ከእግዚአብሔር ጋር ለመሄድ ጽዳት በጣም አስፈላጊ ነበረ። ምንም አይነት ያልጸዳና የጸዳ የሚባል ነገር አላቸው፣ ህግ አላቸው። ያልጸዳውን ነገር ነክተው መመላለስ አይችሉም። 7 ቀን የመጽጃ ጊዜ ይሰጣቸዋል። ንጽህና የእግዚአብሔር ጋር መኖር ዋናው ባህሪ ነው። ለምሳሌ Passover፣ በእኛ ፋሲካ እንደምንለው በሚደረግበት ጊዜ ያ ማስታወሻ ነው። ከ Egypt ከግብፅ የወጡበት ማስታወሻ ነው። 7 days ከቤታቸው ውጭ ሆነው በመጾምና ያሳልፉትና በሰባተኛው ቀን ግን በህብረት በእግዚአብሔር ፊት ሊያመልኩ ሲመጡ ነጭ ልብስ ለብሰው በንጽህና ይመጡ ነበረ። ሁሌ በደጋጋሚ የምናየው መጽሐፍ ቅዱስ ምንድን ነው? ንጽህና ከእግዚአብሔር ነው። ሁለት ነገር እንመለከታለን መጽሐፍ ቅዱስ ላይ። የሞተ ነገር ቆሻሻ ነው። አላዛር የሞተ ጊዜ እህቱ ምንድን ነው ያለችው? መቃብሩን ኢየሱስ ክርስቶስ ክፈቱ ክፈችው ሲላት no ይሸታል አለች። የሞት መንፈስ ያለበት በአጠቃላይ በእንደዛ አይነት አካባቢ እንደዛ መስሎ እንዲኖር ነው የሚያደርገው። ያንን ሰው በእንደዛ አይነት መልክ እንዲኖረው ያደርገዋል ማለት ነው። በጣም ቆሻሻ disorder የሆነ በዛ ውስጥ ደግሞ የእግዚአብሔር blessing ሊያልፍ አይችልም። ይህንን ማንበብ ከፈለጋችሁ ዮሐንስ ምዕራፍ 11 ከ38 እስከ 44 ስለ አላዛር ማንበብ ትችላላችሁ። ጊዜ ስለሌለኝ እንትን አደርጋለሁ። ከኢየሱስ ክርስቶስ ጋር የሞተ ደግሞ በመቀጠል ምን ያለው ኢየሱስ ክርስቶስ በሚሞትበት ጊዜ ኢየሱስ ክርስቶስ ሞቶ ለመቃብር ሲዘጋጅ በንጽህና በስንት ነገር ታጥቦ፣ በሽቶ ታጥቦ፣ በዘይት ታጥቦ፣ ከዛ በኋላ ያ ዮሴፍ ይመስለኛል ባልሳሳት ሀብታሙ ነጋዴ የከበረ በጣም expensive ልብስ ኢየሱስን አለበሰው። ህያውነቱንና ንጉስነቱን የሚያሳይ ነው ማለት ነው። ከኢየሱስ ጋር የሚኖር በመንፈስ ቅዱስ ውስጥ ምንም አይነት የሞት ነገር በእንደዛ አይነት ሰው በዛ አይነት ሴትዮ አይታይም። በድህነትም ቢኖሩ መንፈስ ቅዱስ እነዛን ሰው በፍጹም ንጽህና ነው የሚመራቸው እና በእነዚህ አይነት ነገር እንመለከታለን። ከክርስቶስ ጋር በምንሆንበት ጊዜ ንጽህና የመንፈስ ቅዱስ ባህሪ ነው። በኢየሱስ ክርስቶስ የእግዚአብሔርን የአባትነት ስንወስድ የእሱን ባህሪ በእኛ ላይ እየተገለጠ ይታያል በመንፈስ ቅዱስ። እና አንደኛው እሱ ነው። እግዚአብሔር ንጹሕ ነው። የፈጠረውን ስንመለከት ሁሉ ነገር በንጹህ ነው የፈጠረው። Everything ደግሞ order ነው። በመጀመሪያ ቀን የፈጠረው፣ ሁለተኛው ቀን፣ ሶስተኛው ቀን የፈጠረው ሁሉ order ነው። ሁሉ ነገር ከዚህ order ውጭ በሚወጣበት ጊዜ ያንን order ኡን የሚሰብረው፣ አያያዙንና ደረጃውን አጠባበቁን ይሄ kingdom mind ን የሚሰብረው አንድ ነገር ነው፣ ኃጢአት ነው። እና በዛ ውስጥ order ኡን የማያከብር በኃጢአት ውስጥ ይወድቃል። በኃጢአት ከወደቀ ደግሞ ወደ ኃጢአት የሚመራው መንፈስ መንፈስ ቅዱስ አይደለም። እና አንደኛው መለኪያው ይሄ ነው። ኃጢአት ላይ የወደቀ ደግሞ ማለት ምንድን ነው? ያ ክፉ መንፈስ አንደኛ የሚነገረው ስለሱ ምንድን ነው? የሚሰርቅ፣ የሚያፈርስ እና የሚገድል። ይሄ መጽሐፍ ቅዱስ ምን ብሎ ይጠራዋል? አውሬው ብሎ ይጠራዋል። አንድ ሰው በኃጢአትና በተለየ መንፈስ ከእንደዚህ አውሬ ጋር በሚኖርበት ጊዜ ነገሮች በዚህ መልክ ይሄዳሉ። አንደኛው ምንድን ነው? ምንም አይነት order አይገኝም። የመስረቅ፣ የማፍረስና የመግደል ማለት አንድ አውሬ፣ አውሬ ማለት በጫካ ውስጥ አውሬ ካለ እንስሳትን አይደለም እግዚአብሔር አውሬ የሚለው፣ ማወቅ ያለብን የዱር አራዊት አውሬ አይደሉም። የዱር አራዊት መግደል ካለባቸው በንጽህና ይገላሉ፣ ይበላሉ። የገደሉትን በልተው ምንም አያስተርፉ። አውሬ ማለት ግን 3000 የአራዊቶች ቢኖሩ 3000ንም ገድሎ አንዱን ሳይበላ ይሄዳል። ምንም order የማያውቅ ማለት ነው። So ምን ማለት ነው? አሁን አንድ ጫካ ውስጥ ብትገቡና ሁሉ ሞቶ ካያችሁ አውሬ ነው የገባው እንጂ ይሄ normal አይደለም። So ኃጢአት ከእንደዚህ አይነት አውሬዎች ጋር እንድንኖር ያደርገናል። እና እነዚህ አውሬዎች ደግሞ መንፈሳዊ አውሬዎች ምንም አይነት order አያውቁም። ከእግዚአብሔር ነው order። ባህሪያቸው የመግደል፣ የማጥፋት፣ ከተማን ሁሉ የማጥፋት፣ ማበላሸት ነው ባህሪያቸው። ለዛ ነው እግዚአብሔር አውሬ ብሎ የሚጠራቸው። እና ለዛ ነው ደግሞ በኃጢአት ውስጥ ደግሞ ያለ ከነዚህ አውሬዎች ጋር ህብረት ያለው። መጽሐፍ ቅዱስ ሰዎችንም አውሬ ብሎ ይጠራል። ምክንያቱም በእንደዚህ አይነት ባህሪ ይያዛሉ። ማቴዎስ ምዕራፍ 22 ከቁጥር 29 ምን ብሏል? ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትሳሳታላችሁ፣ ትስታላችሁ። መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። መንፈስ ቅዱስ ያለው ሰው የእግዚአብሔርን ኃይል የሚያውቅ፣ መንፈስ ቅዱስ የእግዚአብሔር ኃይል ነው። መልእክቱም የሚመጣው በመንፈስ ቅዱስ ስለሆነ መጽሐፉንም የሚያውቅ ነው ማለት ነው። መንፈስ ቅዱስ ያለው አንደኛው ምልክቱ ምንድን ነው? የእግዚአብሔርን clean ንጽህና order ጠንቅቆ የሚያውቅ ነው ማለት ነው። መልእክቱን የሚያውቅ፣ ኃይሉንም የሚያውቅ፣ ትርጉሙንም የሚያውቅ ነው ማለት ነው። ሁለተኛው መተማመን፣ በራስ መተማመን ያልኩት በእግዚአብሔር መተማመን ነው፣ ግን መተማመን ነው፣ confidence። በምንም አይነት ሸለቆ ብንሄድ ዳዊት፣ ንጉሥ ዳዊት ጨርሶታል። በዚህ ላይ ምንም ነገር የማያስቆመው፣ በምንም አይነት መሪር የሆነ መንገድ በሚሄድንበት ጊዜ በልባችን ያለው መንፈስ ኃይለኛ መተማመን ይሰጠናል። በአእምሮ በምንመረመርበት ጊዜ intellectually በጣም እናድጋለን። በሆዳችን ባለው ደግሞ አእምሮ በምንመላለስበት ጊዜ ኃይለኛ ደፋር እንሆናለን። ስሜታችን ሁሉ ድፍረት ይሆናል። ግን ሁለቱም ለሕይወት ዋስትና የላቸውም። በመንፈስ ቅዱስ የሚመላለስ ሰው ይተማመናል።
ምንም አይነት ነገር አያቆመውም። በምንም ድክመት ውስጥ አያልፍም። እግዚአብሔር ልጅ መሆን፣ በእግዚአብሔር መታወቅ የሚመጣ ኃይል አለ። እኛ ስለመረጥነውና ስለፈቀድነው ሳይሆን ኢየሱስ ክርስቶስ ለሐዋርያቶቹ እንደነገረው አስቀድሞ የላከው ኃይል አለ። ከክርስቶስ ጋር ስንሆን ልባችን መንፈስ ቅዱስ በፍጹም ተስፋ እንደማይቆርጥ ልባችን ይቆጣጠራል። እንዳያዝን፣ የጠላት ነገር እንዳይነካው ልባችንን መጽሐፍ ቅዱስ መንፈስ ቅዱስ ይቆጣጠራል። ማለት የእኛ የመኖር ስልጣን በእኛ አቅም የተገመተ ሳይሆን በክርስቶስ ቃል ኪዳን የተገመተ ነው ማለት ነው። ይህንን እንዲገባችሁ የምፈልገው ምንድን ነው? በእናንተ አስተሳሰብ የምትኖሩ ከሆነ አንድ ቀን በእናንተ አስተሳሰብ ትወድቃላችሁ። ሁሌ ትክክል ልትሰሩ አትችሉም። ነገር ግን በክርስቶስ ቃል ኪዳን ላይ የተመሰረተ አስተሳሰብ ቢኖራችሁ መንፈስ ቅዱስ እሱን ነው የሚሰጠን፣ አትወድቁም። መውደቅ ብቻ አይደለም፣ 100% በክርስቶስ እንደተሸፈንን የምናውቀው መንፈስ ቅዱስ ከኛ ጋር ያለ ነው። አንድ ሰው በመንፈስ ቅዱስ የሚመራ ከሆነ እነዚህ ነገሮች ይታዩበታል። በኢየሱስ የተሸፈነ ሰው አይፈራም። በኢየሱስ የተሸፈነ ሰው የኢየሱስን ነገር ለማድረግ ወደኋላ አይልም። ምክንያቱም ልቡ መንፈስ ቅዱስ ኢየሱስ ክርስቶስን እያሳየው ነው። ሕያውነቱን እያወቀ ስለሆነ በታላቅ መተማመን በክርስቶስ ላይ ይጓዛል ወይ ትጓዛለች። ዓለም የሚያየውን ሳይሆን ልቡ መንፈስ ቅዱስ የሚያሳየውን ነው የሚያየው። የልጅነቱን መብት የታተመበት መሆኑን ያሳውቃል። ልጅነቱን የተሰጠው በእሱ ስልጣን ሳይሆን በኢየሱስ ስልጣን በእሱ ላይ እንደታተመ፣ በእሷ ላይ እንደታተመ ያስታውቃል። Familiar spirit ተመሳሳይነት አለው። ቤታችን የተለማመድነው spirit መንፈስ እንደዚህ አይነት ተመሳሳይነት አለው፣ ይሰጣል። ነገር ግን የሚሰጠው ስጦታ በሱ መንፈስ ውስጥ ስንሆን ብቻ ነው። ምን ማለት ነው? አንድ ሰው ለምሳሌ የመናደድ መንፈስ ያለው ሰው መናደድ normal አድርጎ ይቆጥራል። Familiar spirit ማለት ይሄ ነው። ሁሉም መናፍስቶች familiar ሊሆኑ ይችላሉ፣ የተሰወርላቸው በቤታችን ያደጉ ናቸው ማለት ነው። የመናደድ መንፈስ ያለበት ሰው መናደድ የሁሉ ሰው normal ነገር ነው ብሎ ነው የሚያስበው እና በመናደዱም ደግሞ ይሄ መንፈስ ብዙ ነገር ሊሰጠው ይችላል። ሰዎች ይፈሩታል፣ ያከብሩታል፣ አክብሮት ያገኛል፣ ሀብትም ሊያገኝ ይችላል በድፍረቱ። ነገር ግን ያ ንዴቱ ከቁጥር ውጭ ይወጣል። መንፈሱ እየተቆጣጠረው ሲመጣ የንዴት መንፈስ እየተቆጣጠረውም አይቆጣጠረውም። ጊዜያዊ ነው ማለት ነው። ስጦታው ጊዜያዊ ነው። ብዙ ጊዜ familiar spirit እና መንፈስ ቅዱስን አመሳስለው ሊያሳዩ ይታያሉ። በቤተ ክርስቲያን ውስጥም በጣም የድፍረት ስልጣን ያላቸው ናቸው familiar spirit፣ because የተለማመደውን መንፈስ ሰው በጣም ለማሳየት ይጓጓል። መንፈስ ቅዱስ ግን ይታያል፣ ግን ለክርስቶስ በመሰጠት ላይ የተመሰረተ ስለሆነ ለክርስቶስን ለማገልገል ሲል ያ ሰው ይታያል። ሁለቱ ተመሳሳይነት አላቸው እና የሚያሳዩት ግን ሌላ ነገር ነው። ብዙ ሰዎች በመንፈሱ familiar spirit በመንፈሱ ያገኙትን ነገር ብዙ ያተኩራሉ። የሚያገኙትን ነገር ማሳየት ይፈልጋሉ። ሀብት ካገኙ ሀብት፣ ስልጣን ካገኙ ስልጣን፣ በብዙ ነገር ያሳልፋቸዋል። ያገኙትን ግን ያሳያሉ። በመንፈስ ቅዱስ ያለ ሰው ግን የሚቆጥረው ጌታን እንዴት አድርጎ እንደሚያስደስተውና መታዘዙ ብቻ ነው። ልዩነት አላቸው። ማረፊያ ቦታ፣ እግዚአብሔር ያረፈ ቦታ፣ ልጆቹን በዛ ቦታ እንዲያርፉ በመንፈስ ቅዱስ በጌታ ኢየሱስ ክርስቶስ መስዋዕትነት ልጆቹን ጠርቷል። በዛ ውስጥ የሚገቡ እነማን ናቸው ስንል መንፈስ ቅዱስ በልባቸው ያረፈ፣ ከእግዚአብሔር ጋር በዛ በእረፍት የሚያርፍበት ቦታ የተጠሩ እነሱ ናቸው። እና ኑ ለእኔ እረፍት እሰጣችኋለሁ ያለው ኢየሱስ ክርስቶስ ያንን ቦታ ነው የሚጠራው። ማቴዎስ 11 ከ28 እስከ 30 ምናል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው። የእረፍት ቦታ ስንል የራሱ ደግሞ ሸክም አለው። ቅድስናን ተሸክመን በዚህ በጨለማ መሬት ላይ ብርሃን ሆነን እንድንኖር የተጠራነን። ብዙ ፈተናዎች ያሏቸው ነው። ነገር ግን በፈተናና በጭንቀትም ብንሆን በመከራም ብናልፍም የሌላው መንፈስና የመንፈስ ቅዱስ ልዩነቱ ምንድን ነው? መንፈስ ቅዱስ በፍጹምነቱ ከዚህ ከማረፊያው ቦታ አያስወጣንም፣ አጥብቆ ይዘናል። ሌሎች ሰዎች ግን መናፍስት የሚመሩ፣ familiar spirit የሚሄዱ፣ ያንን ቦታ ሊያገኙ ማንም ስልጣን ስለሌለው መከራና ችግር በሚመጣበት ጊዜ ይሰበራሉ። መናፍስቱም ደግሞ ሰባራ ነገር ስለማይወዱ ያ ሰው ያቺ ሴት በሚሰበሩበት ጊዜ መናፍስቱ ደግሞ ከነሱ ጠላት ሆኖ ይነሳባቸዋል። That's ልዩነቱ። መንፈስ ቅዱስ የኢየሱስ ደም ስላለን ውድቀታችን የሚታጠብበት ቦታ ስለሆነ ኢየሱስ፣ መንፈስ ቅዱስ በፍጹም ሊለየን አይችልም። በውድቀታችንና በጉድለታችን ውስጥ ኢየሱስ እያጠበ መልሶ ያቆመናል። ከሌላች መናፍስቶች ጋር የሚሄዱ ግን በጊዜያዊ ደስታና ድለላ የሚሄዱ፣ ወድቀው በተሰበሩ ጊዜ ግን መናፍስቱ ራሱ በእነሱ ላይ ይነሳል። የማይጓዝ ሰው ይዞ መሄድ የማይፈልግ መናፍስት ብቻ ነው። መንፈስ ቅዱስ ግን በተሰበርንበት እዛው ቆሞ ከኛ ጋር ያሳልፋል። ጳውሎስ በእስር ቤት በገባ ጊዜ መንፈስ ቅዱስ ከእሱ ጋር አብሮ ነበረ። እግዚአብሔር ልጆቹን በፍጹም አይተውም። ኢየሱስ ክርስቶስ ሲናገር የሰላሙና የእረፍቱ ቦታ በአንድ condition ነው የመጣው። በአንድ የክርስቶስን ቀንበር መሸከም መቻል አለብን። ቀንበሩ ደግሞ የሚነግረንን ነገርና የሚያሳየንን በመንፈስ ምስክር ሆነን መውጣት አለብን። የወንጌሉ አገልጋይ የሆነው ኢየሱስ ክርስቶስ ለወንጌል ስራ ራሱ ወንጌል ሆኖ ግን ወንጌልን ለመስራት መሬት መጥቶ የሰራው፣ እኛ ደግሞ የዛ አገልግሎት ተኪዎች ነን። ለዚህ ዘመን የኢየሱስን አገልግሎት አሁን ህያው ማድረግ ያለብን እኛ ስለሆንን በዛ ውስጥ ደግሞ የክርስቶስን ቀንበር ያልተሸከመ መንገዱን አይችለውም። የክርስቶስን ቀንበር ተሸክመን ለመሄድ ጠርተናል ማለት ነው። ክርስቶስን የመሰለ ሰው የእግዚአብሔር ልጅ ነው። በክርስቶስ የመጀመሪያው የእግዚአብሔር ልጅ የሆነ ነው ማለት ነው። ሰው በዛ ውስጥ ያለ ሰው አሁን እንዳሳየዋችሁ በሶስት ነጥብ መንፈስ ቅዱስ በእነሱ መሃል እንዳለ የሚያሳየው በዛ ምልክቶች ናቸው። መንፈስ ቅዱስ አለን ብለን እረፍት ውስጥ ከሌለን ራሳችንን እንመርምር። መንፈስ ቅዱስ እኛ ጋር አለ ብለን ግን ህይወታችን ሁሉ order የሌለው ምንም አይነት ንጽህና የማይኖረው ከሆነ ራሳችንን እንመርምር። መንፈስ ቅዱስ አለን ብለን በምንሄድበት ሁሉ በማጉረምረም የምንጨርሰው ከሆነ፣ ለምንድን ነው እንደዚህ የሆነው ምናምን ብለን የምናገር ከሆነ ራሳችንን እንመርምር። Because እግዚአብሔር የሚሰጠን ጥበብ፣ እግዚአብሔር የሚሰጠን confidence ሁሉን ነገር የሚያስችል ነው። ሁሉን ነገር የሚያሸንፍ ነው። So በእነዚህ ራሳችሁን ሁሌ ገምግሙ። መጽሐፍ ቅዱስ እንደሚለው መንፈስን በፍሬው ነው የምታውቁት የሚለው የመንፈስ ቅዱስ ፍሬ እነዚህ አሁን በነገርኳችሁ ነው። በዛ ውስጥ መንፈሱን ሁሉ ልትመረምሩት ትችላላችሁ። መንፈሱ የእግዚአብሔር ከሆነ የእግዚአብሔርን በረከት በእኛ ውስጥ ያስተላልፋል። የተጻፈው ቃል ሁሉ ይፈጸማል። ስላዳመጣችሁኝ እግዚአብሔር ይባርካችሁ። ይህንን መልእክት share አድርጉት፣ subscribe አድርጉ። Thank you.